ጤና ይስጥልን ተከታታዮቻችን፣ የአዲስ እይታ ጥቅሻዎቻችን ጀምረዋል። አብራችሁን ቆዩ። ተመሳሳይ ይዘት ያላቸው የአዲስ እይታ መረጃዎች ወደ እናንተ እንዲደርሳችሁ subscribe፣ share፣ like፣ comment ማድረጉን አትዘንጉ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሳነ ሊቃነ ጳጳሳት ዘኢትዮጵያ ለሕክምና ክትትል ትናንት ማምሻውን ወደ ሰሜን አሜሪካ ማቅናታቸው ታውቋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና ወደ ሰሜን አሜሪካ መጓዛቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት አስነብቧል። ብፁዓን አበው ሊቃነ ጳጳሳትና የቤተ ክርስቲያኒቱ ከፍተኛ የሥራ ኃላፊዎችን ጨምሮ በጽርሐ መንበረ ፓትርያርክ በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አሸኛኘት እንደተደረገላቸው ነው የተገለጸው። ከቅዱስ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና ከሀገር ውጭ እንደሚሄዱ ሐምሌ 15 በሰጡት መግለጫ አስታውቀው ነበር። በሰሜን አሜሪካ ለቅዱስነታቸው በሰሜን አሜሪካ በብፁዓን አበው ሊቃነ ጳጳሳት ካህናትና ምዕመናን አቀባበል የሚደረግላቸውም ይሆናል። ቅዱስነታቸው ከአንድ ወር ባልበለጠ ጊዜ ሕክምናቸውን አጠናቀው ወደ መንበራቸው እንደሚመለሱም የሚጠበቅ ነው። በሌላ በኩል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የክርስቲያናዊ ተራድኦ ልማት ኮሚሽን 2350 ኩንታል የስንዴ ምርጥ ዘር ወደ ትግራይ ክልል መላኳን አስታውቃለች። የልማቱ ኮሚሽን ከኖርዌይ ቤተ ክርስቲያን የእርዳታ ድርጅት ጋር በመተባበር ነው 2350 ኩንታል እርዳታ ወደ ስፍራው የላከው። ድጋፉ ሶስት አይነት የስንዴ ምርጥ ዘር በዓለም የምግብ ፕሮግራም የሎጂስቲክ ድጋፍ ወደ ትግራይ ክልል ልኳል። ቤተ ክርስቲያኒቷ ድጋፉን ያደረገችው በጦርነት የተጎዱ ወገኖችን መልሶ ለማቋቋምና የምግብ ዋስትናን ለማስጠበቅ እንዲያስችል ታስቦ ነው። ኮሚሽኑ ከዚህ ቀደም በ2013 ዓ.ም በትግራይ ክልል በጦርነቱ ለተጎዱ ወገኖች የአስቸኳይ ጊዜ የምግብና ምግብ ነክ ያልሆኑ ቁሳቁሶች እርዳታ ተሰጥቷል። እንዲሁም 410 ኩንታል የስንዴ ምርጥ ዘር ስርጭት ማድረጉ ይታወሳል። በዚሁ ጊዜም ተነስቷል። በትግራይ የሚገኙ አብያተ ክርስቲያናት ከሲኖዶሱ ጋር ግንኙነታቸውን ማቋረጣቸውን ማሳወቃቸውም የሚታወስ ነው። የተባበሩት መንግስታት ድርጅት ዓለም አቀፍ የሰብአዊ መብት ኮሚሽን መርማሪ ቡድን ኢትዮጵያ መግባቱ ተገለጸ። መርማሪ ቡድኑ በቀጣይ 5 ቀናት በኢትዮጵያ የተለያዩ ቦታዎች ተዘዋውሮ ጉብኝት እንደሚያደርግ የተገለጸ ሲሆን፣ የአሁኑ ጉብኝቱ ቡድኑ ከተቋቋመ አንስቶ የመጀመሪያ ጉብኝት መሆኑን የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን አስታውቋል። የሰብአዊ መብቶች ምክር ቤት ከህዳር 3 ቀን 2020 ጀምሮ በሰሜን ኢትዮጵያ በተደረገው ጦርነት የተፈጸሙ ወንጀሎችንና የመብት ጥሰቶችን ለማጣራት ስልጣን ያለው ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን በፈረንጆቹ ታህሳስ 17 ቀን 2021 ማቋቋሙ አይዘነጋም። በዚህም መርማሪ ቡድን ውስጥም ኬንያዊቷ ጠበቃ የሰብአዊ መብት ተሟጋች ካሪቤቲ ሙሩንጊ፣ በሚቺጋን የህግ ትምህርት ቤት ፕሮፌሰር የሆኑት አሜሪካዊው ስቲቨን ራትነር እንዲሁም ስሪላንካዊቷ ራዲካ ኩማራስዋሚን የኮሚሽኑ አባል ሆነው ተሰይመዋል። የኢትዮጵያ መንግስት ሰኞ ዕለት በሰጠው መግለጫ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ በተለይም በሰሜን የሀገራችን ክፍል በተከሰተው ግጭት አውድ ውስጥ የደረሱ የሰብአዊ መብቶች ጥሰቶችን እንዲያጣራ ያቋቋመው ዓለም አቀፍ የሰብአዊ መብቶች የባለሙያዎች ኮሚሽን ከሀገራችን ጋር የትብብር እድልን አስመልክቶ ውይይት ለማድረግ በአዲስ አበባ እንደሚገኙ አንስቶ ነበር። መንግስት ይህ ኮሚሽን የተቋቋመበት ሂደትና በተሰጠው ኃላፊነት ግልጽነት የጎደለው፣ ተገቢ ያልሆነ የፖለቲካ ቅኝት ያለውና ከዚህ ቀደም የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ጽህፈት ቤትና የኢትዮጵያ የሰብአዊ መብቶች ኮሚሽን በጥምረት ያደረጉትን የሰብአዊ መብት ጥሰት ምርመራና የቡድኑን ምክረ ሀሳቦች ተግባራዊ ለማድረግ መንግስት እየወሰደ ያለውን እርምጃ በተገቢው መልኩ ታሳቢ ያደረገ እንዳልሆነ በመግለጽ ከዚህ ኮሚሽን ጋር እንደማይተባበር ገልጾ እንደነበር ይታወሳል። ሆኖም የኢትዮጵያ መንግስት በመግለጫው የተለያዩ ቅድመ ሁኔታዎችን በማስቀመጥ ኮሚሽኑ መንግስት ተጠያቂነትን ለማስፈን እየወሰዳቸው ያሉ እርምጃዎችን በማያስተጓጉል መንገድ የሚንቀሳቀስ ከሆነ፣ በዝርዝር የእንቅስቃሴ አቅጣጫዎች ማዕቀፍ ላይ መስማማት ከተቻለ ከኮሚሽኑ ጋር የመተባበርን ጉዳይ መልሶ የማጤን እድል እንደሚኖረው አስቀምጧል።
መንግስት ጦርነቱን ለመመከትና ሕግን ለማስከበር ብርቱ ጥረት እያደረግኩኝ ነው አለ። መንግስት ይህንን ያለው በኢትዮጵያ ላይ የተከፈተውን የመረጃ ጦርነት በሳይበር ደህንነትና ሌሎችም ተቋማት የጋራ ጥረት እያከሸፈ ስለመሆኑ የመንግስት ኮሚዩኒኬሽን ሚኒስትር ዴኤታ ሰላማዊት ካሳ በሰጡት ቃለ ምልልስ ነው። በኢትዮጵያ ላይ የተከፈተው የመረጃ ጦርነት በሳይበር ደህንነት ስለመሆኑ በዚሁ ጊዜ አንስተዋል። የመንግስት ኮሚዩኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ መንግስት ጦርነቱን ለመመከትና ሕግን ለማስከበር ብርቱ ጥረት እያደረገ መሆኑን ጠቅሰው እርምጃው ተጠናክሮ እንደሚቀጥልም ነው ያስረዱት። ቴክኖሎጂን በመጠቀምና ትክክለኛ ፈጣን መረጃን ወደ ህዝብ በማድረስ የመረጃ ጦርነቱን ለመመከት ስልት ተነድፎ ተግባራዊ እየተደረገ መሆኑንም ገልጸዋል። የኢትዮጵያ ጠላቶች በሐሰተኛ መረጃ ህዝቡን ለመከፋፈል የተለያዩ ጥረቶችን እያደረጉ መሆኑን ጠቅሰው የመረጃ ጦርነቱ አገር ለማፍረስ ከፍተኛ ገንዘብ ተመድቦለት በተቀናጀ መንገድ እየተካሄደ መሆኑን አብራርተዋል። መንግስት የጠላትን የመረጃ ጦርነት ለመመከት ተቋማትን በማጠናከር ላይ ነኝ ይላል። ለዚህ ደግሞ የአርቲፊሻል ኢንተለጀንስ ኢንስቲትዩትና የኢንፎርሜሽን መረብ ደህንነት ኤጀንሲን የመሳሰሉ የመረጃ ደህንነት ተቋማት በመቀናጀት መልኩ በልዩ ትኩረት እየሰሩ ስለመሆኑም ይወራል። የመረጃ ትክክለኛነትን ማጣራት፣ ለህዝብ ፈጣን መረጃዎችን ማድረስና አጀንዳ መቅረጹ ላይ የበኩሉን ሚና እየተወጣ መሆኑን ያነሱት ሚኒስትር ዴኤታዋ፣ ይሁን እንጂ በተደጋጋሚ የሚደርሱ የሳይበር ጥቃቶች የፋይናንስ ተቋማቶችን ላልተገባ ምዝበራ አልፎም የመንግስት መገናኛ ብዙሃን ጭምር የዚሁ ጥቃት ሰለባ መሆናቸውም ይነገራል። አሁን የመረጃ ጦርነቱን በመመከት ሂደት መንግስት፣ መገናኛ ብዙሃንም የድርሻቸውን እንዲወጡ ጥሪ እያቀረበ ነው። ጠቅላይ ሚኒስትር አብይ አህመድ ሰኔ 30 ቀን 2014 ዓ.ም ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ ኢትዮጵያ የተከፈተባትን የተቀናጀ ግራጫ ጦርነት እየተፋለመች መሆኑን መግለጻቸውም ይታወሳል። በአዲስ አበባ የድንገተኛ አደጋ እንደቀጠለ ነው። በትላንትናው ዕለት በኮልፌ ቀራኒዮ ክፍለ ከተማ በሁለት ድንገተኛ አደጋዎች የሁለት ሰዎች ሕይወት ማለፉን የእሳት አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በአዲስ አበባ የ7 ወር ሕፃን የውሃ ማፍሰሻ አሸንዳ ውስጥ ሕይወቱ አልፎ እንደተገኘ ነው መረጃዎች የሚያሳዩት። ሕይወቱ ማለፉን የእሳትና አደጋ ስጋት ስራ አመራር ኮሚሽን እንደሚለው ሰኞ ዕለት ከቀኑ 11 ሰዓት ከ30 ላይ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 6 ልዩ ቦታው ቢጫ ፎቅ እየተባለ በሚጠራው ሆቴል ውስጥ ዕድሜው በግምት 7 ወር የሚሆን ሕፃን በሁለተኛ ፎቅ የውሃ ማፍሰሻ አሸንዳ ውስጥ ሕይወቱ አልፎ ተገኝቷል። የአደጋ ጊዜ ሰራተኞች የሕፃኑን አስክሬን ከተደበቀበት በማውጣት ለፖሊስ እንዳስረከበም ነው የተነገረው። በሌላ በኩል ከምሽቱ 12 ሰዓት ከ10 ላይ በዚያው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 10 ኮምፕሬሄንሲቭ ትምህርት ቤት አካባቢ በሚገኝ ወንዝ ውስጥ ዕድሜያቸው 50 ዓመት የተገመቱ ሰው ሕይወታቸው አልፎ መገኘቱን ኮሚሽኑ ጨምሮ ገልጿል። አስክሬናቸውንም የአደጋ ጊዜ ሰራተኞች ከወንዝ ውስጥ አውጥተው ለፖሊስ አስረክበዋል። የሁለቱንም አሟሟት ለማወቅ ለጊዜው ፖሊስ ምርመራ እያደረገም ይገኛል። የክረምቱን መምጣት ተከትሎ በጎርፍ አደጋ ሕይወታቸው ያጡ ሰዎች ቁጥር መበራከት ለመዲናዋ ብርቱ የቤት ስራ ሆኖባታል። ሌላው የመዲናዋ የቤት ስራ ደግሞ የተለያዩ ስልቶችን በመጠቀም የስርቆትና ሌሎች ወንጀሎችን የሚፈጽሙ አካላት ጉዳይ ነው። በከተማዋ ዝርፊያና ስርቆት ከዕለት ወደ ዕለት ስልቱንና አካሄዱን እየቀየረ ብዙዎችን መና እያስቀረ መሆኑ የየዕለት ተለምዷዊ ክስተት እስከ መሆን ደርሷል። የአዲስ አበባ ፖሊስ ከሌሎች የጸጥታ አካላትና ከህብረተሰቡ ጋር በርካታ ስራዎችን እያከናወንኩኝ ነው ይላል። እስካሁን ግን ረብ ያለው ነገር በከተማዋም አልታየም። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ለጊዜው ወደ ካይሮ ከተጓዙ አዲሱ የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ ጋር በኢትዮጵያ ታላቁ የህዳሴ ግድብ ዙሪያ ውይይት ማድረጋቸው ተዘገበ። ባለፉት 2 ዓመታት በክረምቱ ግድቧን የሞላችው ኢትዮጵያ የሶስተኛ ዙር የህዳሴው ግድብ ውሃ ሙሌት እያከናወነች እንደሆነ እየተገለጸ ነው። ከግድቡ ሙሌት ጋር በተያያዘ ዙሩን የሚያከረው የአባይ ፖለቲካ ከስጋት አንድም ቀን ነፃ ሆና የማታውቀው የፈርዖኖቹ ሀገር ግብፅ ስለ ግድቡ ከሌላኛዋ የኢትዮጵያ ጎረቤት ሶማሊያ ጋር መክራለች። ሁለቱ መሪዎች በተለያዩ ጉዳዮች ላይ ውይይት ካደረጉ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ የግብፁ ፕሬዝደንት እንደተናገሩት ከሶማሊያ አቻቸው ጋር በዓለም አቀፍ ወንዞች ላይ በሚካሄዱ ፕሮጀክቶች ዙሪያ አደገኛ የተናጥል ፖሊሲዎች ባሏቸው ጉዳዮች ላይ መምከራቸውን ገልጸዋል። የግብፁ ፕሬዚደንት አብዱልፈታህ አልሲሲ ከሶማሊያው አቻቸው ሐሰን ሼህ መሐመድ ጋር በሁለትዮሽ ጉዳዮች ዙሪያ ያደረጉትን ውይይት ተከትሎ በሰጡት መግለጫ ኢትዮጵያ የህዳሴ ግድብን በተመለከተ የተናጠል እርምጃ መውሰዷ አሉታዊ ውጤት ይኖረዋል ማለታቸውን አናዶሉ ዘግቧል። ኢትዮጵያ የሁለቱን ሀገራት ጥያቄ ሳትቀበል ባለፉት 2 ዓመታት በሁለት ዙር ግድቡን በውሃ የመሙላት ተግባርን በስኬት ማከናወኗን አሳውቃ በቀጣይ ነሐሴ ወር ደግሞ ሶስተኛውን ዙር የውሃ ሙሌት ለማካሄድ ተዘጋጅታለች። የሶማሊያው ፕሬዝደንትና የግብፁ አቻቸው በቀጥታ በቴሌቪዥን በተላለፈ የጋራ ጋዜጣዊ መግለጫ ላይ ሁለቱ መሪዎች የግድቡን የውሃ ሙሌትና ቀጣይ ስራን በተመለከተ አሳሪ ህጋዊ ስምምነት መድረስ አስፈላጊ በመሆኑ ላይ መስማማታቸውን አልሲሲ ተናግረዋል። በህዳሴ ግድብ ዙሪያ ላይ ባሉ ጉዳዮች ላይ ተወያይተናል። እንዲሁም ዓለም አቀፍ ወንዞች ላይ ከሚካሄዱ ፕሮጀክቶች አንጻር በተናጠል የሚካሄዱ ፖሊሲዎችን የሚያስከትሉትን አደጋ ላይም ተወያይተናል። እንዲሁም ለትብብርና ለምክክር ተገዢ መሆን መርህ ላይም ሀሳብ ተለዋውጠናል ሲሉም አልሲሲ ተደምጠዋል። አዲሱ የሶማሊያ ፕሬዝደንት ሐሰን ሼህ ሞሐመድ በበኩላቸው በህዳሴ ግድብ ሙሌትና ስራ ዙሪያ ህጋዊና አሳሪ ስምምነት ስለመድረስ አስፈላጊነት ላይ ከአልሲሲ ጋር መስማማታቸውን እንደተናገሩ አልአህራም ጋዜጣ ዘግቧል። የሁለቱንም ወገኖች ጥቅም የሚያስከብር ዲፕሎማሲያዊ መፍትሄ ላይ እንዲደረስ እንደሚፈልጉ መናገራቸውም ታክሏል። የኢትዮጵያ የቅርብ ወዳጅ በነበሩት በቀድሞው የሶማሊያ ፕሬዝደንት ሞሐመድ አብዱላሂ ፋርማጆ የስልጣን ዘመን ከግብፅ ጋር የነበረው ግንኙነት ቀዝቃዛ የነበረ ሲሆን የሰሞኑ የካይሮ ጉብኝትም ይህንን ግንኙነት ለማደስ እንደሆነም ይታመናል። ከዚህ ቀደም የነበሩ የሶማሊያ መሪዎች ኢትዮጵያና ግብፅ ከሚወዛገቡበት የህዳሴ ግድብ አንጻር እንደ አሁኑ በይፋ አቋማቸውን ሳይገልጹ ቆይተዋል። ይልቁንም ከኢትዮጵያ ጋር የጠበቀ ግንኙነት ስላላቸው በግድቡ ጉዳይ ላይ ከመናገር ተቆጥበውም ቆይተዋል። ባለፈው ሳምንት በኢትዮጵያ ጉብኝት እንደሚያደርጉ ሲጠበቅ የነበሩት አዲሱ የሶማሊያ ፕሬዝደንት ሐሰን ሼህ ሞሐመድ ምክንያቱ ባልታወቀ ሁኔታ ወደ አዲስ አበባ ሳይሄዱ ቀርተዋል። ከዚያም ይልቅ ወደ ግብፅ አምርተው ከፕሬዝደንት አልሲሲ ጋር የሁለትዮሽና አካባቢያዊ ጉዳዮች ላይ መወያየታቸው ተገልጿል። በዚህ ውይይት ላይ በሁለቱ ፕሬዝደንቶች ስለ ታላቁ ህዳሴ ግድብ በተሰነዘረው ሐሳብ ላይ ከኢትዮጵያ መንግስት በኩል እስካሁን የተባለ ነገር የለም።